ያ መጽሐፍ ቅዱስ ነው። ያ የኔ shelf ነው እንደምታውቁት፣ የግሪክ commentary ምናምን። በቃ ምንም ማሳይበት መንገድ ስለሌለ በዚህ መንገድ ነበር እየማልኩ ለሰዎች የምናገር የነበረው። አፖካሊፕቶ የሚል ፊልም አይታችኋል? የሆነ ጫካ ውስጥ የሰራ አፖካሊፕቶ የሚል I think ብራዚል ጫካ ውስጥ something እንደዛ ነው የሰራው። Issue በጣም ተደርጎ ምንዘለዘልበት አማን ፎቶ ተቀምጦ የድሮ እጮኛዬ ፎቶም የሷ blur እየተደረገ ተቀምጦ በቃ የምንዘለዘልበት ሌሊቱም ይታደርበት ነበር የኛ ጉዳይ። Text ኦቹን defend ማድረግ አልችልም። ምክንያቱም ሄጄ አሁን ባልኩበት ሁሉ አልፎ መጥቼ በመንፈስ ቅዱስ ሆኜ እናገራለሁ ብዬ በምናገርበት tone እዛ ጋር ራሴን defend ባረግ ወር ሙሉ ነው የሚቀመጡብኝ። ወር ሙሉ ነው የሚቀመጡብኝ። መናናቅ ልበለው፣ አንዳንዶች በጣም ለስብዕና ሚነካ የቅርብ ያልኳቸው ሰዎች text እየላኩልኝ እንደዛ ነው ያሳለፍኩት። በጣም የሚያዋርድ አይነት text ማለት ነው። Okay፣ quote እንዳታደርጉ። So እግዚአብሔር ይመስገን። እመኑኝ፣ አሁን እንደ ወር ቢቀመጡ አሁን ያወራሁትን ይዘው እየዘለዘሉኝ ወር ቢቀመጡ ያው Bible ምናምን የለም ሰው ቤት ነኝ ጓደኛዬ ቤት ነኝ ብያለሁ እና እንደው እዚህ ላይ አድርጌ እዚሁ ልናገር። አሁንም ይሄን በያዝኩበት ተስማምቼ ማለት ነው። እግዚአብሔር በሚያየው አልመልስላቸውም። በቃ ያው በዚህ ተስማምቼ አሁንም እምላለሁ አልመልስላቸውም። ወር ቢቀመጡ ማለት ነው። አፖካሊፕቶ የሚል ፊልም አይታችኋል? የሆነ ጫካ ውስጥ የሰራ አፖካሊፕቶ የሚል I think ብራዚል ጫካ ውስጥ something እንደዛ ነው የሰራው። በጣም ሕፃን ሆኜ ነው ያየሁት እና
ያ ጸጉራሞቹ ምናምን ራቁት የሚሰሩት።
Ritual ምናምን ይደረጋል። የልብ ይቀዳሉ ምናምን።
እድሜያችን እኩል ነው እንዴ ለካ ማኔ፣ እድሜያችን እኩል ነው እንዴ ለካ?
ተው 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 ደሜ እንትን እንድትል አይደለም። ተው ደሜ አንተ ፈርፍረሃል። ካሊፕቶ እሺ፣ ይሄኛው ፊልም ማለት ነው። ምናልባት አይታችሁ ከሆነ የሚመጣልኝ ከሆነ ላስታውስ ነው። ሜል ጊብሰን የሰራው I have no idea ዳይሬክተሩ ማን እንደሆነ። So ብዙዎቹ አይታችኋል። ይኸው በጣም ብዙ ሰው yes እያሉ ነው። እና አፖካሊፕቶ ይባላል። Okay፣ እዚህ ጋር load የሚያደርግልኝ ከሆነ አሳያችኋለሁ። Okay, I'm sorry, hotspot መብራት አለበት። እሺ፣ እንድታዩ ያላያችሁ maybe በደንብ የሜል ጊብሰን ነው። አዎ፣ እሺ። ዳይሬክተሩን አልያዝኩትም እኔ ፊልሙን ነው ያየሁት። ይሄኛው ፊልም ማለት ነው። ይሄኛው ሰው እየሰራበት ፊልም ይሄኛው ቆይ በፎቶ ታስታውሱታላችሁ። ፎቶን ካመጣው ይሄ movie ማለት ነው። አስታውሳችሁት? ይሄ movie ለምን አመጣ ይሄንን ካላችሁ አንድ scene አለች። በጣም በቃ ልቤ ውስጥ ተሰንቅራ የቀረች scene አለች። አንድ scene የምታስታውሱ ከሆነ የሆነ ritual አለ አይደለ? ፊልሙ ላይ ጨረቃ እና ፀሐይ ግርዶሽ ይደረግና ከዛ መናፍስቱን ድምፅ የሚሰሙ ጠንቋዮች አሉ ምናምን። ከዛ መስዋዕት ያቀርባሉ ልብ እየቀደዱ ምናምን ምናምን እና ዋናው character ሊሰዋ አካባቢ ላይ ግርዶሹ ይነሳል። ከዛ በመሀል በቃ ማምለጥ ይጀምራሉ። So መስዋዕት ማድረግ ትተው ሜዳ ላይ ቀስት ምናምን ጦር ድንጋይ ምናምን የወረውሩባቸው ነበሩ አይደለ? እሱ ፊልም ማለት ነው። እና ወደ ጫካው ገባ ዋናው character አይታችሁ ከሆነ ወደ ጫካው ገባ አይደለ? አመለጠና ወደ ማሽላ ማሳ ምናምን ይገባል።
ግን already ቀስት ያገኘዋል ሰውነቱን እዚህ ጋር ይወገዋል ማለት ነው። እንደዚህ በዚህ ገብቶ በዚህ ይወጣል አይነት ነገር እና ነቅሎ ምናምን ደሙን ይዞ ይሮጣል ምናምን ታስታውሱ ከሆነ። እና already እየደማ ነው። ከዛ እየሮጠ ሄዶ የሆነ ዛፍ ላይ ይወጣል ነው። ከዛ ወታደር ምንድን ነው እነዚህ ወታደሮቹ ማለት እንችላለን or ጦረኞቹ something ከኋላ መከተል ይጀምራሉ። ከዛ ዛፍ ላይ የሆነና ከጎኑ የሚፈሰው ደም በታች በኩል ቅድም እሱን ሲያሳድዱ የነበሩ ሰዎች በታች አልፎ ሲሄዱ ለአንደኛው እዚህ ትከሻው ላይ ጠብ ትላለች ደም ማለት ነው። እሱ እንጨት ላይ ተንጠልጥሎ ነበር ከእነሱ ተደብቆ ማለት ነው። ቀድሞ እየሮጠ ስለነበረ ከዛ ወደፊት ቀድሞ ሄዱና አይ በዚህ መንገድ አልመጣም እና በዚህ መንገድ አልመጣም ብለው እንደዚህ check ሲደራረጉ አንደኛው ያያል ማለት ነው። እዚህ ደም ያያል። እዚህ ጋር ደሙን check ሲያደርግ ትኩስ ነው ምናምን ዛፍ ላይ ተንጠልጥሏል ማለት ነው ይሉና ዛፍ ፍለጋ ወደኋላ ይመለሳሉ ማለት ነው። በዛ አጋጣሚ እሱ እዛ ዛፍ ላይ ያለ jaguar የሚባል ይሄ የነብር ዝርያ አለ አይደለ? ከ cat family ማለት ነው፣ ከድመቶች family። እና jaguar የሚባለው animal ይመጣበታል። Then ከዛፉ ላይ ያወርደውና ያባረዋል። ከዛፉ ላይ ያወርደውና ያባረዋል። እና ቅድም already በቀስት እዚህ ጋር የተበሳበት አለ እና በቃ ብቻ ሩጫ ይጀምራል። ያቺ scene በጣም ነው ደስ የምትለው። እና ቅድም ወደኋላ እንመለስ፣ ዛፍ ላይ ተንጠልጥሎ ሊሆን ይችላል ያሉ ሰዎች ወደኋላ ሲመለሱና እሱ እየሮጠ ሲመጣ ሊገናኙ አይነት ሆነ ማለት ነው። እና እሱ በሌላ አቅጣጫ ይሮጣል፣ ድምፅ ይሰማሉ። ያው ጫካው ስለሆነ የቅጠሉ ምናምን ይሰማል። እና እነሱ የመሰላቸው በሌላ በኩል የሆነ መንገድ ጠፍቶበት እየሮጠ ምናምን ወደ እነሱ እየሮጠ እየመጣ ያለ ነው የመሰላቸው። ያ ጃጓሩ ወይም ነብሩ እያባረረ እንደነበር አላወቁም። አገኛችሁ? እኔ ትረካ ላይ ጎበዝ ነኝ ብዬ ነው የማስበው። እስካሁን እንግዲህ ይዛችሁኝ ከሆነ ተከታተሉኝ በደንብ። እነሱ የመሰላቸው ቅድም እየሮጠ አልነበረ እዛ ጋር አምልጦ ምናምን ከሜዳው ላይ ያንን ሩጫ እየሮጠ ያለ ነው የመሰላቸው እነሱ። ቀስ በሉ ቀስ በሉ ወደኛ እየመጣ ነው ምናምን ብሎ ይከታተሉታል ምናምን ይመጣል አይደለ? ከዛ ለካ እሱን እንግዲህ ከኋላ እያባረረ ያለው ነብር ነው ወይም ጃጓር የሚባለው ጥቁሩ ማለት ነው እያባረረ ያለው። Then አላወቁም እነዚህ ሰዎች። አገኘን ብለው አዩት፣ በእንትን ውስጥ በጫካ ውስጥ ምናምን አዩት። መከተል ይጀምራሉ ማለት ነው። በተለይም አንደኛው መፍጠን ይጀምራል ከነዚህ እሱን ከሚያሳድዱት መካከል ማለት ነው። Okay፣ አንደኛው በጣም እንትን ማለት ይጀምራል። በጣም ፈጥኖ ይወጣል። ከዛ በኋላ ይደርስበታል። ያላየው ነገር ምንድን ነው? እንግዲህ ነብር ከኋላ እያባረረው ነው። Or jaguar የሚባለው ጥቁሩ big cat ድመት እያባረረው ነው። ያንን አላየም እሱ። ይህንን ዋናውን character ነው ያየው። አገኘው ብሎ ሲሮጥ በነብሩና በሰውየው መሀል ይገባል። በሚሮጠው መሀል ይገባና ከኋላው መከተል ይጀምራል። ስንት ሆኑ ማለት ነው? አሁን ቅድም ነብሩ ብቻ ነበረ ይህንን main character ሲያባረር የነበረው። አሁን በአንድ መስመር ላይ የሚሮጡ ስንት ተገኙ ማለት ነው? ሶስት ተገኙ። ነብሩን ተጨምሮ አይደል? ሶስት ተገኙ። መሀል ላይ የገባ አላየም፣ ከኋላ እያባረረ ነብር እያባረረው እንደነበረ ማለት ነው። Okay፣ ከዛ ሲባል ይሄኛው በጣም ለነፍሱ እንግዲህ already ነብር አይቶ ስለነበረ ለነፍሱ እየሮጠ ነው ያለው። ያኛው ከኋላ tackle የገባው ሳያቅ መሀል ላይ ገብቶ ከኋላው ሲከተል የነበረው ነብር ሲያባረረው እንደነበረ አላየም። ነብሩ አቅም አገኘ። Already መሀል ግማሽ ያክል ተጠጋለት ማለት ነው። ለዚህኛው ዘሎ ይዘዋል ነው በቃ ሀሳቡ። ዘሎ ይዘዋል፣ ዘሎ ይዘዋል። ፊቱን እንዳልነበር ያደርጋል። በቃ ማለት እንትን ፔስታል ያደርገዋል ማለት ነው። ከዛ ጓደኞቹ መጥቶ ይደርሳሉ። በጦር ወቅቶ ነብሩን ይገሉታል እና ያመለጠ ማለት ነው። የመስዋዕቱ በግ ሆኖ ይሄኛው ገባ፣ ያኛው main character ኡ አመለጠ ሄደ ማለት ነው። እንደዛ ነው ፊልሙ። ሄዳችሁ እና ለምን አመጣ ማን የቆየ ፊልም በልጅነት ያየኸውን ለምን አመጣ? ምን አገናኘው?
የሚል ካለ እንደዚህ ላገናኘው። እንደዚህ ብላችሁ ያዙ። ለምሳሌ ያንን አንዱን ዋናውን character ስታባረር ነበር አለ እናት ነብር። ይሄ ከመሀል የገባውን ሰውዬ ይዛው ቢሆን፣ ያው ይዘዋለች። In fact ጓደኞቹ መጥተው ነብሩን ባይገሉ ኖሮ ያው ይሄኛውን ነው ይዛ የምትሄደው ወደ ልጁ አይደለ? ቅድም ዛፉ ላይ ሆና የሆነች ምንድን ናት? ግልገል ነብር ናት። Okay፣ ግልገል ነብር ናት። ስትጮህ እናት ነብር መጥታ ነው ስታባረው የነበረው፣ ልጄን ሊነካብኝ አይነት ነገር ማለት ነው። ስለዚህ ለምሳሌ አልተገደለችም በሉ፣ ጓደኞቹ መጥቶ የዛኛው የሰውየው ጓደኞች መጥቶ አልገደሏትም እንበል። ያው መሀል የገባውን ይሄ መስዋዕቱ በግ ሆኖ የገባውን ትገለዋለች። ለልጇ ይዛ ትሄዳለች አይደለ? አይደል? እየተግባባን መሆናችንን ማወቅ ፈልጋለሁ። በዚህ መንገድ ብቻ ነው explain ማድረግ የምችለው። By the way በዚህ መንገድ ብቻ ነው explain ማድረግ የምችለው። ምናልባትም በእንዲህ አይነት መንገድ ውስጥ ያሉ ሰዎችን እንድረዳ እግዚአብሔር ይህንን ነገር አምጥቶብኛል። That's it, okay። ስለዚህ ሌሎቹ ደርሰው ባይገሏት ኖሮና የነበሩት ሶስቱ ብቻ ቢሆኑ then መሀል ላይ ይሄ ሰውዬ ገባ፣ የመስዋዕቱ በግ ሆነ አይደለ? የመስዋዕቱ በግ ሆነ። ያዘችው፣ ፊቱን በላች፣ ምናምን ምናምን፣ ይዛ ትሄዳለች አይደለ? ወደ እንትን፣ ወደ እዛች ወደ ግልገል ነብር። ያው እናቶች ይዞ ይሄዳሉ። National Geography ላይም እንዳየ ነው፣ ሌሎች ሌሎችም ላይ። ምን ብላ explain የምታደርግላችሁ ለልጅ ነብር ምን ብላ የምትናገር ነው የሚመስላችሁ? ስለ አደኑ ስታወራ ማለት ነው። አንዱን እያባረርኩ ነበር፣ አንዱ የመስዋዕት በግ ሆኖ ገባልኝ ነው የምትለው ወይስ አደን ወጣው በቃ ይዤ መጣው ነው የምትለው? እንድታስተውሉ ጸጥ ልበል። አደን ወጣው፣ ታዳኝ አገኘው፣ ይዤልሽ መጣው ነው የምትለው ወይስ አይ አንዱ የመስዋዕቱ በግ ገባልኝና በቃ ይኸው ይዤ መጣው ነው የምትለው? ይዤ መጣው ነው የምትለው። በቃ አለቀ። ሌላ ምንም ይሄ እጅ አዙር ምናምን የምትሄደው ነገር የለም። ምንም further explain የምታደርገው ነገር የለም። ታዳኝ አዳኝ፣ በቃ ይሄ ነው በዛ kingdom ውስጥ ያለው ነገር። አለቀ። መሀል ላይ የኛው ሰውዬ እንትን ሆኖ ገባ፣ እኔማ ያኛውን ሳባር ነበር የሚባል ነገር የለም። ስለዚህ መሀል ላይ የዚህን ሰውዬ story የሚናገር የለም አይደለ? መሀል ታክል የገባውን የመስዋዕት በግ የሆነውን ሰውዬ ታሪክ የሚናገር የለም አይደለ? መሀል ላይ ያልቃል አይደል? ያ ታሪክ ማንም አያወራለትም አይደል? መሀል ላይ እንደገባ የመስዋዕቱ በግ እንደሆነ። Yeah, that's what exactly happened to me. የመስዋዕቱ በግ ሆኖ እንደገባ ማንም ሊነግረው እንደማይችል፣ ማንም ያንን story ሊነግረው explain ሊያደርግለት የሚቀር ሰው በማይኖር መልክ አይነት አጣብቂኝ ውስጥ ነው የገባሁት የነበረው። እህቴ እዚህ መሀል አለች። By the way copy link ምናምን እያደረገች ነው። ለእሷ እንኳን አልነገርኳትም፣ እነግርሻለሁ ብዬ። ሌሎች በጣም ያስጨነቁኝ ወዳጆች ነበሩ። ለእነሱ ነግሬያቸዋለሁ። ምንድን ነው ሲባል ምሳሌ ተረት ምናምን የማይገባችሁ ሰዎች አሁን ያው በደንብ በሚገባችሁ መልኩ ደግሞ አድርጌ ላውራ። የቅድሙ የሚገባችሁም ደግሞ ገብቷችኋል ብዬ አስባለሁ። የሆነውን ሁሉ አይታችኋል። የወጣውን ሁሉ አይታችኋል። ይሄ already በሰዓቱ አውርቼም ያው ልንግባባ ስላልቻልን፣ okay፣ ልንግባባ ስላልቻልን እና በጣም ብዙ ወከባዎች ስለነበሩ፣ በጣም ብዙ character ኦች ስለነበሩ፣ ያው ይጠበቅ ስለነበረ፣ በሰዓቱ issue ን የነበርኩ ታስሬ ነው የወጣሁት ምናምን፣ you see፣ ታስሬ ነው የወጣሁት፣ ሌላ ሌላ ብዙ ነገር ብቻ፣ መጀመሪያ የሆነ ፎቶ ተለቀቀብኝ፣ ቀጥሎ ይሄኛው ምናምን ወከባ ነበረ ህይወቴ ውስጥ ማለት ነው። እና እኔ እንግዲህ መካድ እንትን የለብኝም፣ እንደምታውቁት እኔ ነኝ ምናምን ብዬ ነው የምመጣው። Only thing ማድረግ የምችለው Okay፣ ልክ ጳውሎስ እንደሚያደርገው አይነት ነገር ነው ማድረግ የምችለው። ምንድን ነው ያ ማድረግ የምችለው ነገር? እውነትን እንደምናገር መንፈስ ቅዱስ ይመሰክርልኛል ነው አይደለም የሚለው? ወይም ሮሜ 9 ላይ ያለውን strong ቃል ልጠቀም። Okay፣ ሮሜ 9 ላይ ያለውን strong ቃል ምንድን ነው የሚለው እዛ ላይ? ስለ ወንድሞቼ ስለ እስራኤላውያን ስል አይደለ ከክርስቶስ ተለይቼ የተቆረጥኩ እንደሆነ፣ አናቴማ እንደሆን ይላል፣ የተረገምኩ እንደሆን እጸልይ ነበርና ይላል። ደግሞ መንፈስ እግዚአብሔር ምስክር ነው ለዚህ ነው የሚለው አይደለ? ያንን strong ምስክርነት ነው እዚህ ጋር ማመጣው። ግን ያን ምስክርነት ሳመጣ እንደ ጳውሎስ ሳይሆን የማወራው ያ እንደ መስዋዕቱ በግ ሆኖ የገባው ሰውዬ እንደሱ ሆኜ ነው የማወራው። ማንም መሃል እንደገባ መስካሪ ሊመጣለት እንደማይችል እንደዛ ሰው ሆኜ ነው የማወራው። ግን በዚህ tone ማለት ነው እኔ ራሱ ከክርስቶስ ተለይቼ የተረገምኩ እንደሆን እጸልይ ነበርና ባለበት በዛ tone ነው ማውራችሁ። በመንፈስ ቅዱስ ሆኜ ነው ማውራችሁ። Text ኦቹ suggest የሚያደርጉትን ነገር አላረኩትም። አዎ ሲነበቡ አማን በዚህ ገብቷል፣ በዚህ ወጥቷል የሚል implication አለው። አዎ አለው። አዎ አለው። ማንንም አምጥታችሁ ብታስነብቡ የዚህ መጨረሻ ምንድን ነው ተብሎ ቢጠየቅ የዚህ መጨረሻማ እንደዚህ ነው ወደሚል ትርጉም እንደሚወስድ አዎ አውቃለሁ። ነገር ግን በመንፈስ ቅዱስ ሆኜ እናገራለሁ። በወጡ text ኦች መካከል ከአንዳቸውም ጋር text ኡ የሚያሳየውን ነገር አላደረኩም። አንዳንዶቹ suggest አያደርጉም። By the way ምንድን ነው ምናምን ያሉ ሰዎች አሉ። እኛ እናወራለን እንደዚህ ምናምን ያሉ ሰዎች አሉ። አላደረኩም። Sexual ቅሌት ውስጥ አልገባሁም። አንዳቸውም ጋር አላደረኩም። አንዳቸውም ጋር። ይህን ለመጋቤ መጽሐፍ ቅዱስ እንደዚህ ይዤም እየነግሬዋለሁ ምዬ ነግሬዋለሁ። Suggest ያደርጋሉ። አዎ ያደርጋሉ። Okay፣ ያነበበ ሰው ቢያየው አይ አማንማ ቅሌቱ ያስብላል ወይ? አዎ ያስብላል። ደርሰህ አማን ይህንን አድርገሃል ወይ? አላደረኩም፣ አላደረኩም። የትኛውን ቦይ ነው የቀደድኩት? በየትኛው ቦይ ውስጥ ነው የፈሰሳችሁት? እሱን ላውራ። የትኛውን ቦይ ነው የቀደድኩት? በየትኛው ቦይ ውስጥ ነው የፈሰሳችሁት? አንደኛ እንደምታውቁት issue ተደርጎ የምንዘለዘልበት ሰዓት ነበር፣ የምታስታውሱ ከሆነ right። Issue ተደርጎ የምንዘለዘልበት አማን ፎቶ ተቀምጦ የድሮ እጮኛዬ ፎቶም የሷ blur እየተደረገ ተቀምጦ በቃ የምንዘለዘልበት ሌሊቱ ይታደርበት ነበር የኛ ጉዳይ። Text ኦቹን defend ማድረግ አልችልም። ምክንያቱም ሄጄ አሁን ባልኩበት ሁሉ አልፎ መጥቼ በመንፈስ ቅዱስ ሆኜ እናገራለሁ ብዬ በምናገርበት tone እዛ ጋር ራሴን defend ባረግ ወር ሙሉ ነው የሚቀመጡብኝ። ወር ሙሉ ነው የሚቀመጡብኝ። ወር ሙሉ ነው የሚቀመጡብኝ። ሊረግብ የማይችል አይነት issue ነው የሚሆነው ራሴን አንድ step defend ባረግ ማለት ነው። Okay፣ ራሴን አንድ step defend ባረግ አንድ ወር ነው የምዘለዘለው። ስለዚህ ምን አይነት ቦይ ቀየስኩ? ምን አይነት ቦይ እንትን አልኩ፣ ቆፈርኩ? በቃ blame ኡን ልውሰድና ንስሐ ገባ አይደለ እንዴ ይባልና 2 ቀን ብቻ እንዲወራና 3 ቀን ብቻ እንዲወራ አደረኩ። ተሳካልኝ። ማንም ከ3 ቀን በላይ እኔ ላይ live ቁጭ ብሎ የዘለዘለኝ የለም። ራሴን defend ባረግ ግን 3 ወር ሙሉ ነው የሚቀመጡብኝ የነበረው። Issue ነበር መሆን የነበረው።
እቺን ቀን ጠብቄ ያኔ ግን ራሴ ላይ ተራራ ተሸክሜ ነበር የወጣው ስወጣ። እቺን ቀን ጠብቄ ማለት ነው። ሲያልፍ እናገራለሁ። ከዛ ለመጋቢዎች የተናገርኩ፣ ከዛ ቅርቤ ለነበሩ ሰዎች ተናገርኩ ማለት ነው። አሁንም በጣም በማስተዋል አድርጋችሁ ሄዳችሁ last video አሩ ነው YouTube ላይ ሊኖር ይችላል። አማን ገባ አስተባበለ ወር ወጥቶ አወራ ምናምን የተባለበት የ40 50 ደቂቃ ቪዲዮ አሁንም በአትኩሮት ሄዳችሁ እንድትመለከቱ የምጋብዛችሁ ማለት ነው። የምጋብዛችሁ በአትኩሮት ሄዳችሁ እየዋሸው እንደሆነ እና እንዳልሆነ እንድታረጋግጡ። አንድም ቦታ ላይ አድርጌያለሁና ምህረትን እጠይቃለሁ ያልኩበት ቦታ የለም። በደንብ አስተውላችሁ ስሙ። Text ኦቹ suggest የሚያደርጉትን ነገር አድርጌያለሁና እግዚአብሔር ምህረት ያድርግልኝ አላልኩም። ሂዱና check አድርጉ። ያወራሁትን ነገር ጽፌ ገብቼ ነው ያወራው። ሳወራ ጭንቅላቴ የሚያውቀውን መንፈሴ የሚያውቀውን ነገር እንዴት ነው ራሴ ላይ ልዋሽ የምችለው? ታዲያ ለምን ነበር ንስሐ የገባው? ሲጀመር እንደዚህ አይነት ልቅ ጽሁፎችን መጻፍ አይገባኝም፣ ልለዋወጥ አይገባኝም ነበረ። ይሄ ራሱ ስህተት ነበረ ብዬ ነው ንስሐ የገባሁት እንጂ ወድቄያለሁና አድርጌያለሁና ብዬ አይደለም። ከሆነ እስቲ ቪዲዮ ቆርጣችሁ አውጡ። አንድም የለም የለም። በሰዓቱ ግን ልክ እንደዛ እንደ መስዋዕቱ በግ መሃል ላይ የገባው በነብሩና ፊት ለፊት ከሚታደነው ሰው መሃል እንደገባው ሰውዬ ራሴን defend ማድረግ አልችልም ነበረ ወይ? አልችልም ነበረ። ራሴን መከላከል አልችልም ነበረ ወይ? አልችልም ነበረ። ምን ማድረግ እችላለሁ? ነገሩ ከሚገባው በላይ እንዳይጮህ ግን ማድረግ እችላለሁ። ምን በማድረግ? ራሴ ላይ ውርጅብኙን በመሸከም። ምን በማድረግ? የሆነ ቦይ ቆፍሮ ሰው በዛ ውስጥ እንዲሄድ ብቻ በማድረግ። ተሳካልህ ወይ አማን? በደንብ ነው ይሳካልኝ። በቃ I did it፣ ተሳክቶልኛል። Okay፣ Text ኦቹ suggest፣ በተለይ አንደኛው text ያንን scene አንደግምም ወይ ምናምን የሚለው ምንድን ነው የሚለው? ኑና እኔን ጠይቁ። ያለ አንዳንዶቻችሁ ነግሬያችኋለሁ ምን እንደሆነ እሱ። Okay፣ ያንን scene እንድገመው ነው አንደግመውም ወይ ምናምን የሚለው ማለት ነው። ሆዳችሁን ከቆረጣችሁ ኑና በውስጥ ጠይቁኝ፣ ምን እንደሆነ ነግራችኋለሁ። It's funny ነገር ስለሆነ ግን already ቅድም ብያችኋለሁ። በመንፈስ ቅዱስ ሆኜ ይህንን እናገራለሁ። Text ኦቹ suggest የሚያደርጉትን፣ text ኦቹ የሚጠቁሙትን ነገር አንዳቸውም ጋር፣ text ኦቹ screenshot ከወጣባቸው ሰዎች ጋር ከአንዳቸውም ጋር አላደረኩትም። ከአንዳቸውም ጋር። ይህንን በእኔና በእናንተ መካከል ያለ እግዚአብሔር ምስክር ሆኖ እያዳመጠ ነው። አላደረኩትም። በዚህ መሃል ነው እንግዲህ ወዳጅ የመሰሉ መርገሞች ብቅ ብቅ የሚሉት፣ ሰው የመሰሉ እባቦች ብቅ ብቅ ይሉ የነበሩ፣ አጠገቤ የነበሩ፣ ልክ እንደዚህ guest ላይ እንደተቀመጡ ወዳጆቼ ሲገቡ ሲወጡ የነበሩ እባቦች መውጣት የጀመሩት እዛ ጋር ነበረ። ሰዎችን ማየት የጀመርኩት እዛ ጋር ነበር። ምን የሚል ወሬ ተወራ? እርስ በርስ ያወራሉ። ከወጣው በኋላ ከወር ከ2 ወር በኋላ ማለት ነው። አማን እነዛ text ኦቹ suggest የሚያደርጉትን ነገር እንዳደረገ አምኖ ነግሮኛል። እኔ እንግዲህ እንደምታውቀው ለሰውየው ለሚያማው ሰውዬ ሲናገር ማለት ነው። ለአማን የምጸልይ የማነባ የማለቅስ ሰው ነኝ። አማን አምኖ ነግሮኛል ብሎ ያ የሚያነባና የሚያለቅስልኝ ሰው ለሆነ ሰው ያማኛል ማለት ነው። እና የሚያለቅሱልኝ ሰዎች በሚል ርዕስ የሆነ ሰዓት ገብቼ ነበር የምታስታውስ ከሆነ። ያ ከየት ነው ላምን የምችለው? መንፈስ ቅዱስን መካከል ላይ አምጥቼ አላደረግኩም ብዬ እየማልኩ እየተናገርኩ ያለው ሰውዬ ከየት አምጥቼ ነው አድርጌያለሁ ብዬ ልናገር የምችለው? አምኖ ነግሮኛል። አማን ያው ወድቋል፣ ምንም ማድረግ አይቻልም እያሉ የሚያወሩ ሰዎች ተነሱብኝ።
በዛኑ ልክ ደግሞ በተለይ አሜሪካ ያላችሁ አንድ ሁለት ሶስት ሰዎች፣ አንደኛው መጋቢ ነው፣ አታውቁትም ሚዲያ ላይ ለማንኛውም ምን አለ? Okay፣ አንድ ከባድ ፍንጭ ልነግራችሁ ነበር። እሱን ከነገርኩ ታውቁታላችሁ ሰውየው ማን ሊሆን እንደሚችል። እንለፈውና ጎበዝ ነው። Anyways ነገረ መለኮት ላይ ምናምን ፍታቴ exegesis ምናምን የሚባል ነገር ላይ አማን ንግግርን ኑዛዜን ሰምቻለሁ አለ። የዛን ቀን live የገባው ቀን ማለት ነው። ኑዛዜን ሰምቻለሁ፣ ንግግር ግን እርስ በርሱ የሚምታታ ነው። Exegete ላድርገው እንዲህ አለ። Exegete ማለት በ theological ቋንቋ እንትን ነው፣ ቃላት መሰንጠቅ ማለት ነው። እና ልሰንጥቀው ወይ እዚህ ጋር እንደዚህ ብለህ ነበር፣ እዚህ ጋር እንደዚህ ብላል። ስለዚህ ለምንድን ነው ይህንን መሸከም የፈለግከው? በቃ መጨረሻ ላይ ምንም ማድረግ አልቻልኩም፣ አላረኩትም። በቃ ይህንን ማፈን ስለፈለግኩት ነው። በዚህ ሰዓት ደግሞ አላረኩትም ብል ራሱ text ኦቹ ራሱ suggest የሚያደርጉበት መንገድ እኔን መልሶ የሚከስ ነው የሚሆነው። And ደግሞ ተዘጋጅቶ ቁጭ ያሉ ሰዎች አሉ። ወር ሙሉ ሊዘለዝሉኝ ተዘጋጅቶ የተቀመጡ ሰዎች አሉ። Okay, that's why አልኩት። በቃ ትክክል ነበርኩ አለና ተው በቃ ሌላውን ተው፣ ከእግዚአብሔር ጋር ያለውን ነገር ከጨረስክ አለ። ተውን ማለት ነው። ያ የሚጸልይልኝ ሰው የሚያነባልኝ by the way እኔ አነባለታለሁ ግን አማን አድርጌያለሁ ብሎ አምኖልኛል። ከዛ finally እዚህ መሀል ላሉ ሰዎች ለአንድ ለሁለት ሰዎች ልኬያለሁ። And እዚህ እየሰሙ ያሉ ደግሞ በጣም ብዙ ሰዎች አሉ። አንድ 10 15 ምናምን የሚሆኑ ሰዎች። አንዴ 10 ሰከንድ let me show you፣ ግዴታ ማሳየት ስላለብኝ በተለይ ይሄኛውን ካላሳየኋችሁ still ነው አያልቅልኝም። እኔ okay እሺ መተናል። ያ የሚጸልይልኝ ሰውዬ ላማው ሰው የሚከተለውን ይህንን ልኬለታለሁ። Screenshot ኡን ከፈለጋችሁ I think ቀኑን ምናምን በስርዓቱ አይናገርም። እዚህ ጥግ ላይ ነው ያለው፣ ከታች ነው ቀኑ ያለው እና ምናልባት ቅድም መንፈስ ቅዱስ በመካከላችን አለ ስል የነበረውን ነገር በዚህ ነው የምታረጋግጡት። እንግዲህ ይህቺ የኔ እጅ ናት የምታውቋት አይደለች? ያ መጽሐፍ ቅዱስ ነው። ያ የኔ shelf ነው እንደምታውቁት፣ የግሪክ commentary ምናምን። በቃ ምንም ማሳይበት መንገድ ስለሌለ በዚህ መንገድ ነበር እየማልኩ ለሰዎች የምናገር የነበረው። በዚህ መልክ ነበረ መልክ የነበረው። There is no way you can explain this። ልክ ያቺ ነብር ለልጇ ሄዳ የመስዋዕቱ በግ መሀል ላይ መጣ ብላ explain ማድረግ እንደማትችለው፣ okay፣ እንደማትችለው እንደዛው አማን መሀል ላይ stranded ሆኖ ቁጭ አለ ማለት ነው። የለም ምንም አሁንም ቢሆን ማስረዳበት መንገድ በዚህ ብቻ ነው ማስረዳት የምችል የነበረው። Okay፣ ይሄ የኔ shelf ነው እንደምታውቁት። እቺ የኔ Bible ናት፣ አዲሱ መደበኛ ትርጉም ከነማንኛውም እንደዚህ አድርጌ ምዬ መናገር ጀመርኩ። Okay፣ ምዬ ምን ነበር የተናገርኩት? ይኸው እንደዚህ ነው የሚለው፦ ሰማይና ምድርን የፈጠረ አምላክ፣ እስትንፋስን ሁሉ የሚቆጣጠር ጌታ በዚህ ቃል ላይ የተገባውን የዘላለም ዕድል ፈንታዬን ይንጠቀው። አይደለም ከቢታንያ ጋር ማደር ቢታንያን ጨምሮ ከለቀቀቻቸው ሴቶች ከማናቸውም ጋር ወሲባዊ ግንኙነት አላደረግኩም። ለዚህ ነው ስለ ቢታንያ እርግጠኛ ሆኖ የተናገረው፣ የሚያለቅስልኝ ሰው አሳቻ ቦታ ላይ ቢያገኘኝ ይገለኛል ያልኩት። ይህ የሚያለቅስልኝ ሰውዬ አሳቻ ቦታ ላይ ቢያገኘኝ ይገለኛል። ምክንያቱም የሚጸልይልኝ ሰውዬ ነው እንደዚህ ያወራብኝ። እንደዚህ ነው የማልኩት ስምል። እንግዲህ መጽሐፍ ቅዱስ ይዤ ምዬ ካላመናችሁኝ በምን ልታምኑ እንደምትችሉ አላውቅም። ይሄ አሁን ራስን defend ማድረግ ነው ምዕመናን።
ራስን defend ማድረግ ነው አይደለም አይደል? እንደዚህ አይነት ነገር ውስጥ ታፍኖ ሲቀመጥ ያማል በጣም። 6 ወር ይሄንን ተሸክሜ ነው ስታመም የኖርኩት። ይሄንን ይዤ የወዳጅ ፍላጻ ተሸክሜ የእግዚአብሔርን ምሕረት በዛው ልክ እያየሁ ያመንኳቸው ሰዎች ሲከዱኝ ካልተጠበቀ ቦታ ደግሞ እግዚአብሔር ሰዎችን ሲያስነሳ እንደዛ ነበር ያሳለፍኩት 6ቱን ወር። ማለት ዝም ብሎ እንደዚሁ የቀረ አልነበረም። መላመድ ልበለው መናናቅ ልበለው፣ አንዳንዶች በጣም ለስብዕና ሚነካ የቅርብ ያልኳቸው ሰዎች text እየላኩልኝ እንደዛ ነው ያሳለፍኩት። በጣም የሚያዋርድ አይነት text ማለት ነው። ፍንጩን ልንገራችሁ ዝም ብዬ። ፍንጩ ማለት ቀጥታ ከዚህ ጋር ይገናኛል ሳይሆን እሱን የሚመስል ነገር። ምን የምትል አባባል ቲክቶክ ላይ ሰሞኑን እየተዘዋወረች ነው ያለችው። የዘመዶች ከበሬታ ቤተሰቦች ባላቸው ገንዘብ ልክ ይወሰናል የሚል ታስታውሳላችሁ? እንደዛ የሚል quotation እንትን ሲል የዘመዶች ከበሬታ ቤተሰቦች ባላቸው ብር ልክ ይወሰናል። ቤተሰቡ እንግዲህ አቅም ያለው ከሆነ ዘመዶች ምናምን ያው ይንከባከበዋል ምናምን ምናምን በስርዓቱ ያወሩሃል አይነት ነገር ነው። ያ ነገር በእኔ ጋር ይመጣና አሁን 6 ወር ውስጥ ያው everything upside down ስለተገለባበጠ በሰላም እየመጣን እየመጣን ቆየንና ምን ሆነ ማለት ነው? ያ ተሳዳቢው ዘመድ አይነት ነገር፣ የሚንቀው ዘመድ አይነት ነገር ሆኖ የተገለጡ ሰዎች ነበሩ። ያኔ በመልካሙ ጊዜ ካልተነጠፍን ሲሉ የነበሩ ማለት ነው። ካለኛ ሰው ወደዛ ሲሉ የነበሩ፣ ልክ ገንዘብ የሌለው ቤተሰብ አይነት ነገር ሆነና ከዛ በጥጋብ ሲናገር አይነት ነገር፣ የገሌ ልጅ አይደለ እንደ አይነት ነገር የሚመስል፣ exactly እንደሱ አይደለም ግን እንደዚህ የሚመስል አይነት text ተቀበልኩ። ይህን ሰሞን ከአንድ ሳምንት በፊት ምናምን። አሁን ሮሮ አበዛው። I think የሆነ ሰፊው part እንደዛ ይመስላል እና ያው ሰፊው part አብዛኛው እንደዛ ስለሆነ ነው። ለማስተካከል ሞክራለሁ። እንትኑን ምንድን ነው ይሄ balance ለማድረግ ሞክራለሁ። መልካም መልካሙን ለማውራት ሞክራለሁ። ከምንም በላይ ሲያሳምመኝ የኖረው ነገሩ ይሄ መሸፈኑ አይደለም። By the way አሁን ቅድም ከገቡ ሰዎች መካከል አይታችሁ ከሆነ ሶስት አራት ሰዎች የወደቀ ይነሳል እያሉ ነበረ። የወደቀ ይነሳል፣ የሳተ ይመለሳል፣ እኛ ስንት ነገር በጓዳችን ምናምን እየተባለ ነበረ። Imagine አሁን ሶስት ነው የተቀበልኩት። በዚህ 6 ወር ውስጥ ምን ያህል ልቀበል እንደምችል። እንደዚህ አይነት አይዞ አማን፣ የሳተ ይመለሳል፣ የወደቀ ይነሳል ሲሉ አሁን ቅድም መንፈስ ቅዱስ በማዕከላችን አለ፣ እግዚአብሔር ምስክሬ ነው። Explain ላደርገው አልችልም እንጂ ይሄ ነገር አልሆነም። በሰዓቱ direct relation የነበረኝ ግለሰብ ጋርም ያን ነገር አሁን ሚዲያ ላይ ሊወጣ የተደረገው ማለት ነው። አላረኩም ብዬ ምዬ ተናግሬያለሁ። አላረኩም፣ ባታረግም ሚዲያ ላይ መሰጣት አለብህ ተብዬ ነው የወጣሁት። አላረኩም ብዬ ተናግሬያለሁ። እኔ ያው በተፈጥሮ መለማመጥ አልችልም፣ አልተለማመጥኩም፣ አልተለማመጥኩም፣ አልችልም መለማመጥ። That's why ወደ ሚዲያ እንዲወጣ ያው አጋፋሪዎች ነበሩ። የሆነ የሆነ ጊዜ ላይ በቃ ከኔ ጋር ቂም የነበራቸው ሰዎች በሙሉ ነገሩን አጋጋሉት፣ እንዲወጣ ተደረገ ማለት ነው። እና እናንተ መታችሁ can you imagine that ከነገሩ በላይ አይዞ የወደቀ ይነሳል የሚለው እንዴት እንደሚጎዳኝ። የወደቀ ይነሳል። እሱ ማጽናናት ህይወቴ ላይ effective ሊሆን የሚችለው የምር ወድቄ ከሆነ ብቻ ነው፣ አለዛ ያመኛል። በጣም ስታመም ነበር። ሰው ሁሉ መጥቶ text ላይ፣ በ Messenger፣ በ WhatsApp ምናምን አይዞ አማን የወደቀ ይነሳል። ምን ብዬ ላስረዳችሁ ነው? በቃ አለቀ። አሜን ብዬ ነው የምቀበለው። አሜን። እውነት እውነት ነው። እኔም ሰብኬያለሁ፣ እኔም ሰብኬያለሁ። እውነት ነው። ለእኔ ህመም ነበረ። የመጽሐፍ ቅዱስ ጥቅስ እንዴት ህመም ይሆንባችኋል? የማጽናኛ ጥቅስ እንዴት ህመም ይሆንባችኋል? ህመም ነበር ለእኔ ጥቅስ ሲጠቀስ ማለት የሳተ ይመለሳል ሲባል ሰብኬዋለሁ፣ አውቀዋለሁ እሱን ጥቅስ። የወደቀ ይነሳል፣ ሰብኬዋለሁ፣ አውቀዋለሁ ይህንን ጥቅስ። ግን ያለ ቦታው ነው እኔ ላይ እየተጠቀሰ ያለው። I didn't do that. I didn't do that። እንደዚህ ምዬ ነው የተናገርኩት። That's it። በቃ እንዲህ ምዬ ነው የተናገርኩት። ለሰዎች ሳስረዳ የነበረው እንደዚህ ነው፣ መጽሐፍ ቅዱስን ይዤ። So I think ይበቃል። ከዚህ በላይ ሲሆን ራሴን ክንፉን ቤት አስቀምጦ የመጣ መልአክ ማድረግ ስለሚሆን ማለት ነው። ከዛ ውጭ ወድቀህ ታውቃለህ አማን ምናምን ምናምን። አዎ፣ ሰው መሆኔን ብዙ prove አድርጌያለሁ። ደክመህ ታውቃለህ? አዎ፣ በጣም ብዙ። እንደውም መውጣት የነበረባቸው ሌሎች ነበሩ፣ አልወጡም። ይሄ አልነበረም መውጣት የነበረበት። ስህተት ታውቃለህ? አዎ፣ ስቼ አውቃለሁ። በኃጢአት ተጨመላልቀህ ታውቃለህ? አዎ፣ አውቃለሁ። But this doesn't define me። እሱን የሚያሳምመው ይሄ አይደለም ግን። So ማጠቃለያውን ምን ላድርግ እያልኩ ነው ታውቃላችሁ፣ የሆነ ልጠቀልል እያሰብኩ ነውና church አንደኛው መጋቢ ያውቃል። እንግዲህ church ሄጄ በስርዓቱ explain አድርጌያለሁ። I think በሁለተኛ ወር ምናምን በሶስተኛ ወር explain አድርጌያለሁ። ምንድን ነው በቃ only thing እየተማርኩ እየተቀጣው ያለሁት እነዛ extreme የሆኑ flirting word ኦችን እየተጠቀምኩ ስለነበረ ነው። ለእሱ ደግሞ ይገባኛል ወይ? አዎ ይገባኛል። በቃ እኔ እኮ ቅጣቱ ይገባኛል ብያለሁ። ይሄንን ካልን ዘንዳ ወደ መልካሙ ነገር እንምጣ እንምጣ አይደለ ምዕመናን? ይሄንን ካልን ዘንዳ ወደ ምን መሩ እነዚህ ነገሮች በሙሉ? እነዚህ የሆኑ ነገሮች በሙሉ ወደ ምን መጡ? አማንን ወደ ምን ገፉ?
አንድ መዝሙር በመሀል አማንዬ፣ አንድ መዝሙር በመሀል ወደዛ ከመግባት በፊት አንድ መዝሙር የምህረቱ ይለቀቅልን።
ኃይልሽ ይጨርስ። ቆይ ቆይ ኃይልሽዬ ይጨርስ ይጨርስ። ቀጥል አማንዬ።
ወደ ምን መሩኝ? ያ መገፋት ወደ ምን አይነት ጥግ አመጣኝ? በሁሉ ፊት ገስጻቸው ነው የተተገበረብህ ተብሎ ጥቅስ ሲጠቀስብኝ የነበረው፣ እርቃኔ ፎቶ ሲለጠፍ ትክክል ነበር ተብሎ ተገብቶ exegesis ሲሰራ ብቻዬን ያንን ውርጅብኝ በሙሉ ቁጭ ብዬ ተቀበልኩና እነዛ በሙሉ ወደ ምን ገፉኝ ሲባል የመጀመሪያ ልጄ ብዬ ልጠራው ያኮበኮብኩበትን ቃሌ ነበር። እዚህ ጋር ቃሌ ቢኖር ኧረ ልጅማ ልጅ ነው ተው ነው የሚለኝ። የመጀመሪያ ልጄ ብዬ የምጠራውን ስናፍቅ የኖርኩትን መድከም ፈልጌ ደስ እያለኝ የደከምኩበትን አልጨረስኩትም። By the way እየደከምኩበት ነው። አሁንም almost ጨርሼዋለሁ። ለእኔም የመጀመሪያ ስራዬ በቃ ለግምገማም ቢሆን ያው እየተዘጋጀሁ ያለሁት እንደዛ ስለሆነ ማለት ነው። በግምገማም ቢሆን በቃ ጥሩ ሊሆን ይችላል ብዬ የማስበው እኔ ያው መጽሐፎችን ስለምገመግም ማለት ነው። ቁጭ ብለን የ guest ላይ ምናምን እንደዚህ እንትኖች አሉ፣ ገምጋሚዎች አሉ። ህንጸት የሚባል እንትን ላይ መጽሐፎች ይገመገማሉ እና እነዛን ሁሉ እንዴት ማለፍ እችላለሁ ብዬ ስጨነቅበት የከረምኩት በቀን አንዳንዴ ስድስት ስድስት፣ ሰባት ሰባት፣ ስምንት ስምንት ገጽ ያው reference ኦች ምናምን መሰራት ስላለባቸው እያረኩ ያማጥኩት የመጀመሪያ ልጄን መጽሐፌን እንዳዘጋጅ እግዚአብሔር እነዚህን ሰዎች ተጠቅሞ ከሚዲያ አስወጣኝ። That's it. That's it.
እዚህ ሚዲያ ላይ ብሆን ኖሮ ምናልባት ይህን መጽሐፍ አልጽፎም ነበረ። Approach ኡ ምን አይነት ነው? ቀድሜ ልንገራችሁ፣ እሱ ምንም ችግር የለውም። የ evangelical theology ከ Catholicism እና ከ Eastern Orthodoxy አንጻር ለምን የወንጌላውያን አስተምህሮ ትክክል እንደሚሆን ያንን የሚሞግት ነው። በጣም ብዙ doctrine ኦችን ለመዳሰስ ሞክሬያለሁ። ክፍል 2 3 እያለ ይቀጥላል። በጣም ብዙ doctrine ስላለ ማለት ነው። እዛ ላይ እያማጥኩ እንድቆይ ያደረገኝ፣ ልጄን እንድወልደው አደረገኝ። የመጀመሪያ ልጄን አልወለድኩትም። In fact still ነው እየተማጠ ነው ያለው፣ still ነው እየተጻፈ ነው ያለው። እግዚአብሔር ይባርካችሁ። ገፍታችሁ ገፍታችሁ ወደዚህ ያደረሳችሁኝ እግዚአብሔር እናንተን ስለተጠቀመ ክብሩን ብቻውን ይውሰድ። Okay፣ ስመኘው ወደ ነበረው፣ ሁሌም በልቤ ጌታ ሆይ መች ነው መጽሐፌን ምጀምረው እያልኩ ስጨነቅበት ወደ ነበረው ወደዚያ ጥግ እናንተን ተጠቅሞ ይኸው ሰዓቱ ደርሷል ብሎ ወደዛ እንዲሄድ መንገድ አድርጎ እናንተን ስለተጠቀመ እግዚአብሔርን አመሰግናለሁ። በዛ ላይ ቆሜ እናንተ ላይ ቂም መያዝ አልችልም ማለት ነው። ምክንያቱም ለብዙዎች የሚጠቅም ነገር ከኔ ተጨምቆ እንዲወጣ እግዚአብሔር እናንተን ጥቂቶችን ተጠቅሟል። ለብዙዎች የሚበቃ መልካም ነገር እንዲወጣ ተጨምቆ እንዲወጣ እግዚአብሔር እናንተን ጥቂቶችን ተጠቅሟል። ስለዚህ ልቀየማችሁ አልችልም። ቂም ሊይዝባችሁ አልችልም። የሆነውም እንኳን ሆነ፣ okay፣ ያለፈውም እንኳን አለፈ። Haters መቼም hater ሆኖ ይቀጥላሉ። የሚጠሉኝ መቼም እየጠሉ ይቀጥላሉ። የሚወዱኝ ያው እየወደዱ ይቀጥላሉ። ሊሸበለሉ የተዘጋጁ መሸብለላቸው አይቀርም። Okay፣ ግን አንድ እውነት አለ። ማመን ለሚፈልጉ የእግዚአብሔርን ቃል ስልጣን ስሞግት የኖርኩ ሰው ነኝ። በድካምም በብርታትም ማለት ነው። የማምን ሰው ነኝ። በድካምም በብርታትም ያንን ቃል ይዤ ነው መንፈስ ቅዱስን መሀል ላይ ተያዥ አድርጌ ነው ምዬ እየተናገርኩ ያለሁት። ከሚዲያ እንደወጣ በ church በኩልም ተደርጎ የመጣብኝ ያ ሸርብ ህይወቴ ውስጥ exactly የለም፣ የለም። በቃ that's it። ዋጡት። እኔ ለመጋቤ ንጹሕ ሆኜ፣ ምክንያቱም ከእግዚአብሔር በታች ተጠያቂ የምሆነው ለመጋቤ ነው። ለመጋቤ ተናግሬያለሁ። ይሄንን ያለው ህይወቴ ውስጥ ላሉ ምታምኑ እመኑ፣ ማታምኑ አትመኑ። ግን አንድ ነገር ልጠይቃችሁ፣ በረታ ምናምን እንዳትሉኝ፣ okay? የሳተ ይመለሳል፣ የወደቀ ይነሳል ምናምን እንዳትሉኝ። ነው እኮ እውነት ነው። አትጥቀሱ ግን ጥቅሱ እኔ ላይ፣ okay። ስወድቅ ይደርሳል። የምር እነዛ suggest የሚያደርጉትን ትክክል ያንን ነገር ሳደርግ ይደርሳሉ እነሱ ጥቅሶች። አሁን ግን I'm clean ከእነሱ ነገሮች። ስለዚህ do not ever quote እነሱን verse ኦች ማለት ነው። Okay፣ quote እንዳታደርጉ። So እግዚአብሔር ይመስገን። እመኑኝ፣ አሁን እንደ ወር ቢቀመጡ፣ አሁን ያወራሁትን ይዘው እየዘለዘሉኝ ወር ቢቀመጡ፣ ያው Bible ምናምን የለም፣ ሰው ቤት ነኝ፣ ጓደኛ ቤት ነኝ ብያለሁ እና እንደው እዚህ ላይ አድርጌ እዚሁ ልናገር። አሁንም ይሄን በያዝኩበት ተስማምቼ ማለት ነው። እግዚአብሔር በሚያየው አልመልስላቸውም። በቃ ያው በዚህ ተስማምቼ አሁንም እምላለሁ አልመልስላቸውም። ወር ቢቀመጡ ማለት ነው። That's it። በቃ ሌላ ምንም ነገር ታላቅ ነገር ስለሌለ ነው እንግዲህ Bible ይዘን የምንምለው አይደለ? ከዚህ የሚበልጥ ምንም ነገር ስለሌለ ነው ምንምለው። So አልመልስም። አሁን ወርዶልኛል። እግዚአብሔር በሚያየው ትከሻዬ ላይ ለ6 ወር የተሸከምኩት ተራራ ወርዶልኛል። አሁን በሌላ ክስ ክሰሱኝ፣ okay ክሰሱኝ። ሌላውን ከ church ኤ ጋር ያለውን ነገር፣ okay፣ እነዛ በጥድፊያ የተወሰዱ ውሳኔዎች የ church ስለሆነ እሱን እንተዋለን እና እነሱን በምንሄድበት መንገድ ሄደን ያ የምናስተካክለው ይሆናል ማለት ነው። እውነቱ ግን ይሄ ነው። ስለዚህ ቤዛ ያላችሁ የ church ኤን አባላት ነው እየተናገርኩ ያለሁት። ቤዛ ያላችሁ መጋቢ ያውቃል፣ እየተናገርኩ ነው አደባባይ ላይ፣ መጋቢ ያውቃል።
ቤዛ ያላችሁ፣ ስትጸልዩልኝ የከረማችሁ፣ እሁድ እሁድ ይደርሰኛል ወሬው፣ ያው congregational leadership ስለሆነ እኛ church ማለት ነው። ሁሌም ሲጸለይልኝ ነበረ። ሁሌም ሲጸለይልኝ ነበር። የጸለያችሁ በሙሉ፣ ስለ እኔ የማለዳችሁ በሙሉ እግዚአብሔር ጸሎታችሁን ይስማ። Okay፣ እግዚአብሔር ይደመጥላችሁ። ስትጸልዩ የነበራችሁ፣ ለእኔ ስትተጉ የነበራችሁ፣ ለሌሎች እህቶችም ከኔ ጋር ስማቸው ተያይዞ ለወጣ፣ I wish አንደኛዋን እህት ነጥዬ በዚህ ሰዓት ለቤተሰቦቿ ይቅርታንና ምሕረትን already ተናግሬያለሁ፣ በውስጥ አውርቻለሁ፣ ተናግረን ነበር። ግን አደባባይ ላይ I wish ባረግ እንለፈው እሱ። So ቤዛ እውነቱ ይሄ ነው። ቤዛ ውስጥ አንዳንድ ሰዎች ነግሬያቸዋለሁ፣ አንዳንድ ምዕመናን ነግሬያቸዋለሁ። አሁን በሰፊው ያው ይሄ መድረሱ ስለማይቀር ማለት ነው የምነግራችሁ እውነቱ ይሄ ነው። አማን በተወነጀለበት በጥድፊያ ወደ ውሳኔ እንዲገባ በተደረገው ነገር ላይ የለበትም። መጽሐፍ ቅዱስን ይዞ ምሏል። መንፈስ ቅዱስን ምስክር አድርጎ ተናግሯል። የለውበትም። ታዲያ ለምንድን ነው እዛ ጋር መቀበል የሚመስል ነገር ተናግረ የነበረው? ሚዲያውን ለማፈን ጉድጓድ ቆፍሬ በዛ እንዲፈሱ ስለፈለግኩት ነው። That's it። አንዱም ቦታ ላይ ይህንን አድርጌያለሁ፣ ደክሜያለሁ፣ ወድቄያለሁና እግዚአብሔር ምሕረት ያድርግልኝ አላልኩም አላልኩም። ይበቃል። Yeah፣ ጸጋ አለ።
አለው።
እኔ በእድሜ ስለምበልጥ ልቅደም እስኪ።
አማንዬ። ቆይ ሄሉዬ፣ ቆይ አንዴ እሰጥሻለሁ። ከይቅርታ ጋር ተባረኪልኝ። መሸጋገሪያ ነገር ብቻ ለመናገር ነው። እድሉን እሰጥሻለሁ። ጆዬ መታል። ጌታ ኢየሱስ ይባርካችሁ። የእግዚአብሔር ቤተሰቦች፣ የሰማነውን ነገር ሰምተናል። አማንሻ ተረጋጋ። Please፣ ወንድማችን ስም ጠቅሶ ባልተናገረበት እንትና ነው እንትና ነች እያልን አላስፈላጊ የሆነ ግምት ውስጥ አንግባ። እሱ በእግዚአብሔርና ቤተክርስቲያን በኩል በጨረሰው ነገር ቂም ይዞ ሳይሆን እውነታውን መናገር ስላለበት ቃሉን ለማክበር ከሚል ብቻ ነው። ምናልባት አማንን በጥቂት በቅርበት እንደማውቀው ቂመኛም ሰው ወይም ደግሞ አመፅን በእግዚአብሔር ሕዝብ ላይ ሊያነሳሳ የሚችል ሰው እንዳልሆነ አውቃለሁ። የልጅ ብስል ነው፣ ግን ማድረግ ያለበትን ነገር አድርጓል። ስለዚህ please ምናልባት ከዚህ በኋላ ለሚነሱ ነገሮች ወደኋላ በማይመለስበት ነገር እኛ ግን ወደፊት እንዳንሄድ አላስፈላጊ ግምቶች ውስጥ እየገባን የበዛውን ኃጢአት በእኛ ላይ አናከማች። እሱ ከሰውም ከእግዚአብሔር ጋር ያለውን ነገር ጨርሷል። አማንዬ ጌታ ኢየሱስ ይባርክ። ይሄ ነገር ግን ትምህርት ሆኖ ይለፈን። Please በዚህ ይብቃ። ቶሎ ብለን ጣት ከመቀሰር፣ አንድን ነገር ከባለቤቱ ባልሰማንበት ባላረጋገጥንበት ነገር please አሁንም ትጥቅ ከፈታው ወሬ የፈታው ይበልጣል። Please እንረጋጋ የእግዚአብሔር ቤተሰቦች። ያለፈው ነገር አልፏል። ወንድማችን የሆነው ነገር በእግዚአብሔር ጸጋና ምሕረት አልፈኸዋል። በአንተ ስለደከመው ስላጽናናው አምላክ ክብሩ ለሱ ይሁን ተጠቅልሎ አንተን የረዳ አንተን እዚህ ያደረሰ እነዛ ቀናቶች መግለጽ ይከብዳል በቃላት። እግዚአብሔር ረዳ። ዓላማህም ይህን ይመስለኛል። የምስጋና ፕሮግራም እንጂ ሌላ ዓላማ ያለህ አይመስለኝም። ስለሆነልህ ነገር ሁሉ የአምላካችን የእግዚአብሔር ስም ይባረክ። ከትላንት ይልቅ ወደፊት የምትዘረጋበት፣ ወደፊት በልህም ይሁን በቁጭት ቅድም እየተባለ እንደነበረው ሰራተኞች ጥቂት ናቸው፣ መከሩ ብዙ ነው። በዛ መንግስት ላይ አስተዋጽኦን ብቻ Please አማን፣ ለአንዴና ለመጨረሻ ጊዜ ወደኋላ አትመለስ። የኔ ታናሽ ወንድም፣ አንተን ስላወቅኩህ፣ በዚህ በከፋ ዘመን እንደ አንተ አይነት ሰው ስለተሰጠን በእውነት እድለኞች ነን። አልተጠቀምንብህም። እግዚአብሔር ይረዳናል። እንጠቀምብሃለን። እንወድሃለን፣ እንወድሃለን። ክርስቶስን በስጋ ያላጸደቀ ትውልድ ያጸድቀኛል ብለህ አታስብ። የጠራህን ጌታ እያየህ አሁንም ወደፊት ተዘርጋ። ተባረክልን። ከአንተ ጋር በማወቅም ባለማወቅም አንተ የምሕረት ሰው ሁን። ከአንተ አይምጣ። ወንድሜ ተባረክ። በዚህ ምድር ብቻ አይደለም በሰማይም አብረን ስለምንዘምር እንባዎችን ሁሉ ሊያብስ የሚችል በእውነት የእሱ ሰራተኛ መሆንህ በዚህ ብቻ ደስ ይበልህ። ዋጋህን የሚተምን እግዚአብሔር ነው። ደሞዝህ ያለው እግዚአብሔር ጋር ነው። ሁሌም ይህንን እያሰብክ ሩጫህን ሩጥ። ተባረክልኝ። እወድሃለሁ።